السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች ሰላም ናችሁ? አልሐምዱሊላህ። እንዴት ብላችሁልኛል? በያላችሁበት ሰላማችሁ ይብዛልኝ حبايبي። እንግዲህ ዛሬ የማሳያችሁ የ ورق عنب አሰራር ነው። ኢንሻአላህ የሁሉም طريق ይለያያል፣ ግን የኔ طريق ከተመቻችሁ ብዬ ይዤላችሁ መጥቻለሁ ማለት ነው። ከተመቻችሁ like፣ share፣ subscribe አድርጉ حبايبي። እንዲሁም comment ላይ አበረታቱኝ። የሚጎለኝ ነገር ካለም ደግሞ ይህን አስተካክል በሉኝ ማለት ነው። ኢንሻአላህ ወደፊት የሚሆኑ አንዳንድ ነገሮችን ይዤ እመጣለሁ بإذن الله። እና እንግዲህ እንደምታዩት በሰሉን መጀመሪያ ላይ አጥባችን ዘይት አድርጋለሁ። በሰሉን በደንብ እናቁላለዋለን ማለት ነው። አሁን ደግሞ ጠማጥሙን እናደርጋለን። ጠማጥሙን በኸላጥ ፈጭቼዋለሁ እና ጠማጥሙ ውሃ እስከሚመጥ ድረስ በደንብ አድርገን እናቁላለዋለን ማለት ነው። እንግዲህ እንደምታዩት ማጂ እኔ ሁለት ማጂ ነው የማደርገው። እናንተ ከፈለጋችሁ የፈለጋችሁትን ያክል መጠቀም፣ ሁለትም ሶስትም አንድም መጠቀም ትችላላችሁ ማለት ነው። ያው እንግዲህ ትንሽ ጉንፋን ይዞኛል። ዞሬቱን ያው ጉንፋን ይሄን ሰሞን ሁሉም ሰው ይዞታል። እንግዲህ ይሄ ደግሞ ሲብት ይባላል እንደምታዩት። ይሄ ደግሞ ኮዝባራ፣ ይሄ ደግሞ በቅዶንስ፣ እንግዲህ እንደምታዩት بهارات ደግሞ አደርጋለሁ። بهارات ደግሞ فلفل أسود እንዳይለባለብ ስለምፈልግ ትንሽ ነው የማደርገው እና بهارات مشكل አደርጋለሁ ማለት ነው። እዚህ ጋር ቀስ ብዬ ሊሰራ ይሰራል። بهارات مشكل አደርጋለሁ። እንግዲህ بهارات مشكل ሁሉም ባህራቶች ያሉበት ማለት ነው። እንግዲህ እንደምታዩት ሲብቱን ደግሞ ሲብት ነው የሚባለው። እንደ ባይዘ ስሙን አስተካክዬዋለሁ አላስተካከልኩትም አላውቅም። እና ትንሽ አድርገን አብረን እናቁላለዋለን ማለት ነው። በጣም ነው የሚጥመው ሽታው ሲቁላላ። አንዳንዶቹ ሁሉንም ሲብቱን አድርገው ያቁላሉታል ማለት ነው። አሻን ሽታው በጣም ነው የሚጥመው። እንደምታዩት በደንብ ውሃው እንዲመጥ በደንብ እንትን እንለዋለን። ምክንያቱም በኋላ ስንሰራ እንዳያስቸግረን ይሄ። አሁን ደግሞ ሁሉንም አድርጌዋለሁኝ። ኩዝባራውን፣ በግዶንሱን፣ የቀረውን አድርጌ ሁሉንም አድርጌ አደባልቀዋለሁ። አሁን ደግሞ ሩዝ مصري ነው። ሩዝ مصري ነው የምጠቀመው ማለት ነው። እሱን አድርጌያለሁ። ይሄ ደግሞ دبس رمان ነው። دبس رمان በጣም እንትን ይላል፣ ያጣፍጠዋል። ይሄ ደግሞ دجاج ነው። እኔ መረቁን ነው የምፈልገው دجاج ኡን። ይሄን ለብቻው ጥደዋለሁ ማለት ነው። እንደምታዩት ኸልጣውን ጨርሻለሁ።
እንትን ይሄ ነው ኸልጣው።
ኸልጣው ይሄን ይመስላል። በጣም ነው የሚያምረው ሲንትን ሽታው ደግሞ በጣም ነው እንትን የሚለው። አሁን ደግሞ ወደ ورق عنب ኡ እንገባለን። ورق عنب ኡ ደግሞ እኔ የምጠቀመው ዑልባውን ነው። እንደምታዩት እኔ ዛሬ የተጠቀምኩት ሁለት ዑልባ ነው። ብርታቱን እስቲሽ በሉ ማለት ነው። እንግዲህ እንዲህ አድርገን ትንሽ ውሃ፣ ጨው የማትወዱ ከሆነ ትንሽ ውሃ ፈሰስ ታደርጉበታላችሁ ማለት ነው። እዚህ ላይ عشان ጨው አለው በጣም። ደግሞ ዝም ብሎ ጨው የሚወድ ሰው ከሆነ ዝም ብለን እንትን ይለዋል። ውሃ ባናደርግበትም ችግር የለውም። እንግዲህ ከጊደሩ ላይ ደግሞ እንትን እናደርጋለን በጣጥስ ከታች ላይ እንዳይዝብን ورق عنب ኡ እንዳይዝብን።
ቢይዝ እንኳ በጣጥሶ እንትን ይላል ማለት ነው። በጣጥሶ ይይዛል። ወረቀ ዒነባችን እንዳለ ይወጣልናል ማለት ነው።
በጣጥሶ ያምራል።
እንግዲህ እንደምታዩት ወደ አጠቃለሉ ነው የምንሄደው።
أنا أتعلم أصير. أنا أتعلم منك.
كتير ما سويت كتير بس.
እንግዲህ ዳርና ዳሯን እጥፍ እያደረግን ነው እንትን የምንለው፣ ጠርዙ ክርፍፍ እንዳይልብን ነው ማለት ነው።
خلاص بكرة أسوي.
የሚያስረክቡ ሰው ይሰራ ነበር። አሁን ግን ትቼዋለሁ ማለት ነው። እዛ ስራ
ጠርዙ ክርፍፍ ካለ የተዘለጠ እንጨት መስሎ ነው የሚወጣው። እና እንደምታዩት ሩዟን ደግሞ በደንብ ማስተካከል አለብን በእጃችን።
እንዲች አድርገን ሽቅፍ እያደረግን በደንብ ጥቅልል እናደርጋታለን
ምክንያቱም አንዱ ላይ አባጣ ጎርባጣ እንዳላለበት ተስተካክሎ እንዲወጣ ማለት ነው። እንትን ማለት አለብን። እንደምታዩት እየሰራሁ ነው።
እንደምታዩት
ያው እጄ ላይ ያለው እንትን ውሃ ነው። ውሃው የወረቀ ዒነብ እንትን አለው፣ ውሃ አለው። ውሃው ትንሽ እንትን ስላልኩት እሱ ነው ማለት ነው።
አንዳንዶቹ ጓንት ለብሰው ይሰራሉ።
እንደምታዩት
እኔ ግን ጓንት አልወድም። ጓንት አብሶ በጣም ያምለጨልጫልና አልወድም። እጄን በፌሪ ውልቅ አድርጌ አጥቤ በእጄ ነው መስራት የምወደው። ሴትዬ አሁን ብትመጣ አትወድም።
ያው እኔ በፊት ወረቀ ዒነብ ከሚያስጠላ ምግብ ቤት ከሚያስረክቡ ሰዎች ጋር ስሰራ ስለነበር ልምዱ አለኝ ማለት ነው።
ጓንት ትጠቀሚ ነው የምትል። ጓንት አድርጌ ስራ አይሰልጠኝም ማለት ነው። ሰው እንደ ተፈጥሮ ነው።
በጣም ብዙ ነበር የምንሰራው። ይሄማ ትንሽ ነው፣ ሁለት ዑልባ ብቻ ነው።
እንደምታዩት ጭቅ እናስተካክላለን።
እንግዲህ ብዙ ጠሪቆች አሉ፣ ግን የኸልጣው ብዙ ጠሪቃ አለ።
ሩዙንም በእጃችን ትክክል አድርገን ስንጠቀልለው ቅርጽ እያደረግን ከአንዱ ውፍር ከአንዱ
በላህም መፍሩም የሚሰሩ አሉ። በብዙ በብዙ ጠሪቃ አለ ማለት ነው።
ሩዙን ማስተካከል አለብን በደንብ አድርገን አንድ አይነት አድርገን ማለት ነው።
ቱም አድርገው የሚሰሩ አሉ። እኔ ግን ቱም አላረኩም።
በጣም አስቸጋሪ ነው።
ነጭ ሽንኩርት ማለት ነው አላረኩም። አትወድም ሴትዬ። እና ከህልጣው ላይ ደግሞ
ጥቅልል ነው የሚለው።
እንትን ይሄ ምንድነው ላይ መልህ ላይሞኑን የሚያረጉ አሉ። ኸልጣው ሆምጥጥ እንደሌላቸው ማለት ነው። ግን እኔ ሴትየቱ ስለማትወድ አላረኩም። ዝም ብዬ ነው የሰራሁት ማለት ነው።
ዳርና ዳሯን ጥቅልል እያደረግን ወደ ውስጥ እናስገባታለን ማለት ነው። ለምን ከርፈፍ ብሎ እንዳይወጣብን
እንደምታዩት ዳርና ዳሩ የተሰፋ ነው የሚመስለው። በጣም ነው የሚያምረው።
የተሰፋ ነው።
ዳርና ዳሯን እጥፍ እጥፍ እያደረጋችሁ ወደ ውስጥ እያስገባችሁ ስትጠቀልሉት በጣም ነው እንትን የሚለው
እናጥፈዋለን። የጫፉን ጠርዝ እጥፍ እያደረግን ወደ ምንጠቀልለው እናስገባዋለን።
ጨንፈሩ ወደ ውስጥ እያጠፍን ማለት ነው። እና ደግሞ ይኸው ገልብጠን ነው ፊቱን እንደምታዩት አሁን በጀርባው ነው እያደረኩ ያለሁት ሩዙን። ፊቱ ፊት ነው የሚሆነው። አይ እንግዲህ ወሬውም ጠፋኝ፣
ጠርዙንም እጥፍ እያደረግን እናስገባለን።
አባባሉ ጠፍቶኛል። እናንተ አስተካክሉት። እንግዲህ ሰዎች እየሰራሁ ነው እንደምታዩት። እንደምትወዱት ደግሞ ተስፋ አደርጋለሁ።
እንደሚመቻችሁ ተስፋ አደርጋለሁ።
ደግሞ ሌላ የምትፈልጉት እኔ እንግዲህ by the way ሰው እንትን እላለሁ፣ ምግብ ጠባህ ነው የምሰራው። የምትፈልጉት አይነት ምግብ ካለ ደግሞ ንገሩኝ፣ እሰራላችኋለሁ።
ያው እኔ ጣውላ ስለሌለኝ ነው እንጂ ጣውላ ላይ ቁጭ ብላችሁ ኩርሲ ላይ ቁጭ ብላችሁ
እንትኑን ማለት ነው ጠሪቃ አሳይን እንደዚህ የምትሉ ከሆነ እሰራላችኋለሁ።
እዚህ ቤት ግን መጥበው ስለሌለ
ጠባህ ነው የምሰራው እኔ። እንደው የሚገርማችሁ ሳውዲ አረቢያ ላይ ከመጣሁኝ ሁል ጊዜ ጠባህ ነው የሚገጥመኝ።
ቁጭ ብዬ ነው የምሰራ። አይመችም፣ በጣም እጥፍ ብሎ
የሚገጥመኝ ጠባህ ነው። ጽዳት ብቻ ሰርቼ አላውቅም ማለት ነው።
እንግዲህ እጄ ላይ የሚታየው ውሃው ነው ማለት ነው። ውሃው የወረቀ ዒነቡ የሰልሳ
እንደምታዩት ጨርሻለሁ። Wow wow! በጣም ነው የሚያምረው ወላሂ በጣም ያምራል።
አሁን ደግሞ ملح ليمون ና
አሁን ደግሞ ملح ليمون ና fresh ليمون እበጠብጣለሁ በአንድ ላይ ማለት ነው።
fresh እናደርጋለን። عشان ከ ورق
ይህን fresh ليمون ኑን እንትን ብየዋለሁ። ይኸው ملح ليمون አደርጋለሁ እለዋለሁ
መስለዋለሁ ليمون እንዲሟሟ
እንዲሞሟ ይኮማጠጣል እንጂ ያው እንደ ጨው ነው እና እዚህ ላይ አደርገዋለሁ ማለት ነው።
ድጃጁ ደግሞ እኔ መረቁ ነው የምፈልገው።
የቅድሙ ድጃጁን ይሄ ደግሞ ባህራቱ መሸከሉን በእንትን በኪስ ያለውን አድርጌ ነው።
ድንች
መረቁን ነው የምፈልገው፣ ድጃጁን
የምፈልገው መረቁን ነው።
መረቁን አሁን ስንትን አንጠፈጥፈዋለሁ በሰፋያ። እንደምታዩት ይኸው መረቁ
አረገዋለሁ።
ከወረቀው ላይ አረገዋለሁ። ማብሰያ ይባላል። የሴትዬ በመረቅ ነው የምትወደው።
እኔ ግን
እና ሀባይቢ እንደምታዩት ይህን ይመስላል። እንግዲህ ያው እንዲህ ብሎ ይበስላል። ከዛ በኋላ መብላት ነው።
ይሄን ይመስላል ሀባይቢ።
እንግዲህ ከተመቻችሁ እንዳልኳችሁ አድርጉ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። ድጃጁ ደግሞ መብላት ከፈለጉ ፎርን እናደርግላቸዋለን ማለት ነው።